ይህ ኢትዮጵያን ዴይሊ ነው። በየዕለቱ የምንለቃቸው አዳዲስ መረጃዎች እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። የእስራኤል ወታደራዊ አዛዥ የመስከረም 26ቱን ጥቃት ባለማክሸፋቸው ከስራ ለቀቁ። ለ15 ወራት የዘለቀው የጋዛ ጦርነት ምክንያት የሆነውን በፍልስጤማውያን ታጣቂ ቡድን ሐማስ የተፈጸመውን የመስከረም 26ቱን ጥቃት መከላከል ባለመቻላቸው የተጣለባቸውን ኃላፊነት እንዳልተወጡ የገለጹት የእስራኤል ወታደራዊ አዛዥ ከስራ ለቀቁ። ሌተናል ጀነራል ሄርዚ ሃሌቪ ለመከላከያ ሚኒስትሩ በጻፉት ደብዳቤ የእስራኤል መከላከያ ሰራዊት የእስራኤልን ዜጎች የመጠበቅ ኃላፊነትን አልተወጣም ብለዋል። ይህንን ኃላፊነት ባለመወጣቴ በየቀኑና በየሰዓቱ አብሮኝ ያለ ሲሆን በቀሪው ሕይወቴም አብሮኝ ይቀጥላል ሲሉ አክለዋል። ምንም እንኳን የእስራኤል የጦርነት ግቦች ሁሉም እንዳልተሳኩ ያመኑት ጀነራሉ ለሰራዊቱ ጉልህ ስኬቶች በተመዘገቡበት በአውሮፓውያኑ መጋቢት 6 ስራቸውን እንደሚለቁ ተናግረዋል። ጦሩ ሐማስን እና አመራሩን የበለጠ በማውደም ታጋቾቹ እንዲመለሱ ለማድረግ እና በታጣቂ ቡድኖች ጥቃት የተፈናቀሉ እስራኤላውያንን ወደ ቀያቸው እንዲመለሱ በማድረግ ትግሉ ይቀጥላል ብለዋል። ብዙም ሳይቆይ ደግሞ የእስራኤል ጦር የደቡባዊ እዝ ዋና አዛዥ ሜጀር ጀነራል ያሮን ፊንከልማን ምዕራብ ኔጌቭን እና የሚወዷቸውን ጀግኖች ነዋሪዎቿን የመጠበቅ ግዴታቸውን አልተወጣሁም በሚል ከኃላፊነታቸው እንደሚነሱ አስታውቀዋል። አመራሮቹ የስራ መልቀቂያቸውን ያስገቡት የጋዛ የተኩስ አቁም እና የታጋቾች የመልቀቅ ስምምነት ከሐማስ ጋር ስምምነት ተደርሶ ተግባራዊ መደረግ ከጀመረ ከ3 ቀናት በኋላ ነው። ሐማስ በእስራኤል፣ በአሜሪካና በሌሎች ሀገሮች በአሸባሪነት ተፈርጇል። ከ15 ወራት በፊት በመቶዎች የሚቆጠሩ የሐማስ ታጣቂዎች የእስራኤልን ከጋዛ የሚያዋስናትን አጥር ጥሰው በአካባቢዎቹ ባሉ የእስራኤል ማህበረሰቦች ላይ ጥቃት ከመሰንዘራቸው በፊት የእስራኤል ወታደራዊና የስለላ ባለስልጣናት ብዙ ማስጠንቀቂያዎችን ባለመስማት ወይም ችላ በማለታቸው ወደ 1200 የሚጠጉ ሰዎች ሲገደሉ 251 ሰዎች ታግተዋል። የመከላከያ ኃይሉ በጋዛ የአየርና የምድር ዘመቻ በመክፈት ምላሽ የሰጠ ሲሆን ከ47,100 በላይ ፍልስጤማውያን መገደላቸውን በሐማስ የሚመራ የጤና ጥበቃ ሚኒስቴር አስታውቋል። ጀነራል ሃሌቪ ማክሰኞ ዕለት በቴሌቪዥን ቀርበው ባደረጉት ንግግር የሐማስ ወታደራዊ ክንፍ በከባድ ሁኔታ ተጎድቷል ብለዋል። 20 ሺህ የሚጠጉ ተላላኪዎቹን ጨምሮ አብዛኞቹ የቡድኑ አመራሮችና ወታደራዊ አዛዦች ተገድለዋል። ኃላፊነቱን ከመልቀቃቸው በፊትም በመስከረም 26 ጥቃት ዙሪያ ጦሩ የጀመረው ምርመራ ከፍተኛ ጥራት ያለው፣ የተሟላና ሙሉ በሙሉ ግልጽነት ያለው ሆኖ እንደሚጠናቀቅም ቃል ገብተዋል። ወታደራዊ ምርመራው ግን በጦሩ ላይ ብቻ ያተኮረ እና ወደፊት ተመሳሳይ ክስተቶችን ሊከላከሉ የሚችሉ ሰፊ ሁኔታዎችን አያካትትም ሲሉ አስጠንቅቀዋል። የአጣሪ ኮሚሽንም ሆነ ሌላ የውጭ አካል መርምሮ እና አጣርቶ ከጦሩ ሙሉ ግልጽነት ያገኛል ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ጀነራል ሃሌቪ በጦርነት ወቅት ላበረከቱት አገልግሎትና የመከላከያ ሰራዊቱን ስላገዙት ምስጋናቸውን አቅርበው ለእስራኤል ትልቅ ስኬት አስገኝቷል ብለዋል። ኔታንያሁ በራሳቸው በኩል እስካሁን ድረስ ስለ መስከረም 26 የተናገሩት ነገር ቢኖር በተፈጸመው ነገር በጣም ማዘናቸውንና ምንም አይነት ኃላፊነት ሳይወስዱ አንዳንድ ከባድ ጥያቄዎችን መመለስ እንዳለባቸው ብቻ ገልጸዋል። ገለልተኛ አጣሪ ኮሚሽን የጋዛ ጦርነት እስኪያበቃ ድረስ መጠበቅ እንዳለበትም ተናግረዋል። የተቃዋሚው መሪ ያይር ላፒድ የሃሌቪን ውሳኔ አድንቀው ቤንያሚንም ተመሳሳይ መንገድ እንዲከተሉ ጠይቀዋል። ጠቅላይ ሚኒስትሩና መላው መንግስታቸው አሁን ኃላፊነቱን ወስደው ስልጣን የሚለቁበት ጊዜ ነው። ጀነራል ሃሌቪ በአሁኑ ወቅት የሀገሪቱ ጦር ከሐማስ ጋር የተደረሰውን ባለ ሶስት ምዕራፍ የጋዛ የተኩስ አቁም ስምምነትን በበላይነት እየተቆጣጠሩ ነው። በመጀመሪያ ምዕራፍ የተኩስ አቁም ስምምነት ሴቶች፣ ህጻናትና አዛውንቶችን ጨምሮ 33 ታጋቾች ይለቀቃሉ። እስራኤል በምላሹ ፍልስጤማውያን እስረኞችን ትለቃለች። የእስራኤል ጦር ከምዕራባዊ የጋዛ ክፍል እንዲወጣና የተፈናቀሉ ፍልስጤማውያን ወደ ቀያቸው እንዲመለሱ እንደሚፈቀድላቸው ተገልጿል። በየቀኑ በመቶዎች የሚቆጠሩ የእርዳታ ተሽከርካሪዎች ወደ ጋዛ ሰርጥ እንዲገቡም ይፈቀዳል። በሁለተኛው የስምምነቱ ዙር ተጨማሪ ታጋቾች የሚለቀቁ ሲሆን የእስራኤል ጦር ከጋዛ ሙሉ በሙሉ እንዲወጣና ዘላቂ መረጋጋት ማምጣት ያለመ ሲሆን ይህም የሚተገበረው የመጀመሪያው ዙር 16 ቀን ሲሞላው ነው። ሶስተኛውና የመጨረሻው ምዕራፍ ጋዛን መልሶ መገንባት ሲሆን ይህም ዓመታት ይወስዳል።